ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚያምር ቆንጆ የሆነ የፍርኖ ዱቄት እንጀራ እንዴት በቀላል ዘዴ መጋገር እንደምንችል ይሆናል። በጣም ትወዱታላችሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁኝ ቆዩ። እንጀራውን ለመጋገር እዚህ ጋር እንደምታዩት ወደ 2 ኩባያ የሚሆን ውሃ አለኝ። ቅዝቃዜውን የለቀቀ ውሃ ነው። ከዛ አንድ የሻይ ማንኪያ የዳቦ እርሾ፣ ግማሽ ኩባያ የሆነ የፍርኖ ዱቄት ነው የተጠቀምኩት። በጣም ያነሰ ስለመሰለኝ ሩብ ኩባያ የሚሆን የፍርኖ ዱቄት እንደገና ጨምሬያለሁ። ውሃውን እንዳልኳችሁ ቅዝቃዜውን የለቀቀ ውሃ ብትጠቀሙ ጥሩ ነው። ምክንያቱም እርሾው ኩፍ እንዲልልን። በጣም ቀዝቃዛ ውሃ ከተጠቀማችሁም የሞቀ ውሃም ከተጠቀማችሁ ያው እርሾው ኩፍ አይልም፣ ጥሩ አይመጣም ማለት ነው። ከዛ በእንደዚህ አይነት መልኩ አስተካክለን ከድነን እናስቀምጠዋለን በደንብ ኩፍ እስኪልልን። ዛሬ ሁለተኛ ቀኑ ነው። እኔ በሁለተኛ ቀኑ ነው በደንብ ኩፍ ያለልኝ። አሁን እዚህ ጋር እንዳያችሁት 2 ኩባያ የሚሆን ፍርኖ ዱቄት አድርጌበታለሁ መጋገሪያ ላይ እና ከዛ ፍርኖ ዱቄቱን oven ውስጥ በማድረግ እናሞቀዋለን። ለእጃችን ስንነካው ትንሽ ቃጠል እስከሚያደርግ ድረስ ነው oven ውስጥ የምናሞቀው ማለት ነው ዱቄቱን። እኔ በትንሿ oven ነው የተጠቀምኩት፣ counter top ላይ ቁጭ የምትለውን፣ እና ቀስ እያልኩ ነው ያሞቅኩት። ምክንያቱም እንዳይቃጠልባችሁ መጠንቀቅ አለባችሁ። በትንሹ ቀንሳችሁ ቀስ እያለ እንዲሞቅ ነው ማድረግ ያለባችሁ። ከዛ በደንብ ሲቀዘቅዝልኝ እንደምታዩት ወንፊት ላይ በማድረግ ነፋዋለሁ። ምክንያቱም ዱቄቱ የተቋጠረ ነገር ሊኖር ይችላል። ዱቄቱ ትናንሽ ዱቄቶቹ እርስ በራሳቸው ይያያዛሉ እንደዚህ ስናደርግና አሁን እንደምታዩት በማማሰያው እንደዚህ ስነካቸው ያው ዱቄት ነው፣ እየነፋ ነው ስንሄድ እየወጣ ይሄዳል ማለት ነው። እንደምታዩት በሁለት ቀኑ በደንብ ኩፍ ብሎልኝ አቅርሯል። በአንድ ቀኑም ኩፍ ይላል። እኛ ጋር ትንሽ ቅዝቃዜ ስለነበረ ነው እንደዚህ ሆነው። በሁለተኛ ቀኑ ግን እንደምታዩት በደንብ አቅርሮ ኩፍ ብሎልኛል። አሁን ያቀረረውን እንደፋዋለን። ትንሽዬ ጨው እናደርጋለን እና ትንሽዬ አብሽ፣ አብሹ ያው ተቆልቶ የተፈጨ ነው። እኔ አዘጋጅቼ አንዴ ስለማስቀምጥ ነው ያላሳየኋችሁ ዛሬ። እና እርሾውን ወደ ዱቄቱ ላይ እናደርጋለን። ያው እኔ የጋገርኩት እንጀራ ትንሽዬ ነው፣ ብዙ እንጀራ አይደለም። ግን ብዛት እናንተ እንደየፈለጋችሁ መጠቀም ትችላላችሁ። ምንም ችግር የለውም። አሁን እዚህ ጋር በደንብ አድርገን እንበጠብጠዋለን። ያው ውሃ በፊትም እንደነገርኳችሁ ቅዝቃዜውን የለቀቀ ውሃ ነው የምንጠቀመው። የውሃውን መጠን እያያችሁ ማድረግ ትችላላችሁ። እንደምታዩት ቅጥነቱ በእንደዚህ አይነት መልኩ አድርጌ ነው አሁን የበጠበጥኩት። ሳህኑ ላይ ያደረግኩት ያው እንዲመቸኝ ብዬ ነው። በዚህኛው ሳህን ግን ገና ውሃ እጨምርበታለሁ፣ ትንሽዬ ውሃ። በደንብ አድርጋችሁ ማብካት አለባችሁ፣ ወይም እንደዚህ መበጥበጥ አለባችሁ። በደንብ አድርጋችሁ ምንም አይነት ጓጓላ ሊኖረው አይገባም። በእጃችሁ ማብካት ትችላላችሁ። እኔ በዚህ ስለሚቀለኝ ነው። እንደምታዩት ሊጡ በደንብ ልስልስ ያለ ቆንጆ ሆኖልኛል። አሁን ወደ ማስቀምጥበት ሳህን ላይ እገለብጠዋለሁ። ማንኛውንም አይነት ፍርኖ ዱቄት መጠቀም ትችላላችሁ። ግን እኔ የተጠቀምኩትን እስኪ መጨረሻ ላይ አስቀምጥላችኋለሁ ምን አይነቱን ፍርኖ ዱቄት እንደተጠቀምኩ። እንደምታዩት ውሃ እያደረግኩ በደንብ አድርጌ እንደገና እየበጠበጥኩት ነው። እርሾውን እንዳልኳችሁ በእንደዚህ አይነት መልኩ ብትጠቀሙ ማለት በአንድ ቀን ይሁን በሁለት ቀን በደንብ ኩፍ ካለ በኋላ፣ ካቀረረ በኋላ ያቀረረውን ውሃ ደፍታችሁ ስትጠቀሙ ምንም የእርሾ ቃና አይኖረውም እንጀራው። አሁን እንደምታዩት በእንደዚህ አይነት መልኩ አስተካክልና ከድኜ ኩፍ እስኪል አስቀምጠዋለሁ። አሁን የምታዩት በማግስቱ ነው፣ አንድ ቀን ማለት ነው። በደንብ ኩፍ ብሎ እንደገና አቅርሮልኛል በቆንጆ ሁኔታ ማለት ነው። አሁን ያቀረረውን ውሃ እንደዚህ እናወጣዋለን። አንደፋውም፣ ምክንያቱም አይቼ ሊጡ ከወፈረብኝ ከዚህ ውሃ ላይ ነው የማደርገው። አሁን እንደምታዩት በደንብ አድርገን እንበጠብጠዋለን እንደገና ቆንጆ እንዲሆንልን ሊጡ። እንጀራውን ስንጋግረውም ያምራል እንደዚህ በደንብ ሲበጠበጥ። እንደምታዩት ትንሽዬ ውሃ እያደረግኩ ነው እየበጠበጥኩ ያለሁት የምፈልገው አይነት ቅጥነት እስኪደርስልኝ ድረስ ማለት ነው። ለዚህ ነው የውሃ መጠን አልነግራችሁም ያልኳችሁ፣ ምክንያቱም አጥለን ስለምናወጣ እናንተ እንደምትፈልጉት የውሃ መጠን እያደረጋችሁ መጠቀም ትችላላችሁ። ቅጥነቱ ይህን ይመስላል። ከላይ ራሱ ስታዩት ኩፍ ማለት ባህሪ አለው ሲታይ ማለት ነው። አሁን የጋለ መጥበሻ ላይ ያው መጋገር እጀምራለሁ። መጥበሻችሁ የማይዝ ቆንጆ መጥበሻ መሆን አለበት፣ ማለት የማይዘው፣ ምክንያቱም እንጀራ በመጥበሻ ስትጋግሩ የሚይዝ መጥበሻ ከሆነ አይወጣም እንጀራው። አሁን አይን ካወጣ በኋላ እንከድነዋለን። እንከድነውና እስኪበስልልን እንጠብቃለን። በመጥበሻ እንጀራ ሲጋገር ቶሎ ቶሎ ነው የሚበስለው፣ ግን ትክክለኛ የሆነ ሙቀት ላይ መሆን አለበት። እንጀራ በመጥበሻ ስንጋግር ማለት ነው። እንደገና ሊጡን ደግሞ ወደ መጥበሻው ላይ ስናደርግ ሊጡ መብዛት የለበትም። ልክ በመጥበሻችሁ መጠን ነው መሆን ያለበት። ምክንያቱም ሊጡ መደራረብ የለበትም። እንደዚህ ስታስተካክሉት እኩል ከዳር እስከ ዳር መዳረስ አለበት። ቆንጆ አይን ያለው እንጀራ እንዲሆንላችሁ ማለት ነው። እንደምታዩት በጣም ቆንጆ አይን ያለው እንጀራ ነው። እንጀራው ደግሞ ልስልስ ያለ ቆንጆ የሆነ እንጀራ ነው የወጣልኝ። ያው የዛሬውን ስራዬን ይዤ የመጣሁት ብዙዎቻችሁ የፍርኖ ዱቄት እንጀራ ጋግሪልን ያላችሁኝ ተመልካቾቼ አላችሁ። ይህን ይዤ የመጣሁት ለእናንተ ነው። አዲስም የገባችሁ ካላችሁ ያው ይጠቅማል። አንዳንዴ ሊያስፈልገን ይችላል። ወይም ጤፍ የሌለበት አካባቢ ካለን የግድ ያው በእንደዚህ በፍርኖ ዱቄት ወይም በሌላ ዱቄቶች ተጠቅመን ነው እንጀራ የምንጋግረው ማለት ነው። እኔ ያለሁበት ቦታ እርግጥ ጤፍ በደንብ አለ፣ ብዙ አይነት ጤፍ አለ። ያው ከዚህ በፊትም የጤፍ እንጀራ የጋገርኩት ወደ 3 ወደ 4 ቪዲዮ አለኝ። እሱንም ገብታችሁ ማየት ትችላላችሁ። እንደምታዩት የሚያማምር እንጀራ ነው እየጋገርኩ ያለሁት። በጣም ቆንጆ እንጀራ ነው። ያው መጥበሻው ላይ ስጋግር ምንም አይነት ዘይት አልቀባም እኔ፣ ምክንያቱም መጥበሻው አይይዝም፣ ምንም ዘይትም አይቀባምም። እንጀራ ሲጋገር የሚቀባ አይመስለኝም። እኔ ግን አላደረኩም። እንደምታዩት ከኋላ ራሱ በጣም የሚያምር ልስልስ ያለ እንጀራ ነው። በጣም ቆንጆ እንጀራ ነው። ልስልስ ያለ። እንደገና ደግሞ እንዳልኳችሁ እኔ ባጋገርኩት መሰረት ብጋግሩ ምንም የእርሾ ቃና አይኖረውም። በጣም ቆንጆ ደስ ብሏችሁ ልትመገቡት የምትችሉት የፍርኖ ዱቄት እንጀራ ነው። እንደወደዳችሁትም እርግጠኛ ነኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁም በጣም ነው የማመሰግነው። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።